ሰላም ጤና ይስጥልኝ የተከበራችሁ የ YouTube ቻናሌ ቤተሰቦች፣ እንኳን ደህና መጣችሁ። በአዲስ ቪዲዮ ተመልሻለሁ ማለት ነው። በዛሬው ዕለት ደግሞ የማሳያችሁ ስለ ጂፓስ ማወቅ ያለባችሁን ነገር፣ ከፍቼ ውስጡን ማወቅ ያለባችሁን ነገር እያንዳንዱ ነገር አሳውቃችኋለሁ ማለት ነው። ይሄም እንደ overview ማለት ነው። ለጂፓስ ጥገና ምን ያስፈልጋል የሚለውን ነገር እንድታውቁ መጀመሪያ የሚቀድመው የሆነ ነገር ለጥገና ስትነሱ part ኦቹን ማወቅ፣ ክፍሎቹን ማወቅ ስለሆነ ዛሬ ጂፓስ disassemble አድርገን ውስጡ ምን ይመስላል፣ ምን ምን part ኦች አሉት፣ ምን ምን component ኦች አሉት የሚለውን ነገር በስነ ስርዓት እያንዳንዷን ነገር አሳያችኋለሁ ማለት ነው። በቀጣይ ደግሞ board size በደንብ ማሳያችሁ ይሆናል። ይህም ቪዲዮ like እያደረጋችሁ ጀምሮ subscribe ያላደረጋችሁ አዲስ family ካላችሁ family እንድትሆኑ፣ subscribe ያላደረጋችሁ subscribe ያደረጋችሁ ቤተሰብ እንድትሆኑ እጋብዛለሁ ማለት ነው። ስለዚህ ዛሬ ይሄንን Rising የሚል አንድ ጂፓስ አለ። በዚህ everything አሳያችኋለሁ ማለት ነው። አብራችሁን ቆዩ። አመሰግናለሁ። ስለዚህ ምንድን ነው የምናደርገው? በመጀመሪያ ይህን ጂፓስ መፍታት ነው። አሁን disassemble ማድረግ ነው። እንግዲህ እንደ ማንኛውም ኤሌክትሮኒክስ እቃ የመጀመሪያው ስራ መሆን ያለበት disassembly ወይ ደግሞ መፍታት ነው። ስለዚህ ይህንን ነገር disassemble ለማድረግ ከጀርባውን ብሎኖችን የምታገኟቸው እዚህ ጋር ብሎኖች አሉ። እነሱን እንፈታለን ማለት ነው። ስለዚህ አንድ ባንድ ብሎኖችን እፈታለሁ። እሺ፣ እዚህ ጋር ጥንቃቄ አድርጉ። የማይፈቱ ብሎኖች ስላሉ፣ የትራንስፎርመር ምናምን ብሎኖች ስላሉ እነዚህ ብሎኖች የትራንስፎርመር ናቸው፣ አንነካቸውም። ይሄኛውም የጃክ መሰኪያ ስለሆነ አይነካም። ስለዚህ እንከፍተዋለን ማለት ነው። ይኸው በዚህ መንገድ ይከፈታል። ይህ ጂፓሳችን ውስጡ ይሄን ይመስላል ማለት ነው። እሺ፣ አሁን ምን ምን ነገሮችን እናገኛለን ውስጥ ጋር የሚለውን ነገር ላሳያችሁ በመጀመሪያ okay። ስለዚህ እስኪ እንጀምርና part ኦቹን ላሳያችሁ። በመጀመሪያ የምትመለከቱት እዚህ ጋር ያለው ትልቅ ትራንስፎርመር አለ። ይሄ እንግዲህ ጂፓሶች በነገራችን ላይ ሁለት አይነት power supply የሚጠቀሙ ጂፓሶች አሉ። አንደኛው linear power supply የሚጠቀሙ ሲሆን ሁለተኛው ደግሞ switching mode power supply። በተለይ አሁን ላይ እየመጡ ያሉ ጂፓሶች switching mode ነው የሚጠቀሙት። እንደዚህ አይነት ትራንስፎርመር ውስጣችሁ አታገኙም ማለት ነው። ይሄ ደግሞ linear power supply ስለሚጠቀም linear transformer ይሄን ይጠቀማል ማለት ነው። በሁለቱ መካከል ያለው ልዩነት detail የሆነ ቪዲዮ ሰርቼ አቀርብላችኋለሁ ወደፊት። ለአሁኑ ግን ይሄኛው ትራንስፎርመር linear power supply ስለሚጠቀም ነው እዚህ ጋር ያገኘነው። ስለዚህ ይሄ ትራንስፎርመር ገቢ አለው፣ እንደምትመለከቱት እዚህ ጋር ከሶኬታችን የሚመጣው ገመድ በዚህ ይመጣል። ስዊች አለው፣ እዚህ ጋር ወደ ስዊች ይገነጠልና ይገባለታል። ከዛ እዚች ጋር fuse holder አለችን። እዚች ውስጥ የምናገኛት ፊውዛችንን ነው። ይሄን ከፍተን እችኛዋን ከፍተን ፊውዟን ማግኘት እንችላለን ማለት ነው። በመቀጠል ይሄ አሁን spec አለው። ይሄ ለምሳሌ የምትመለከቱት ሞዴል አለው። ሞዴል ቁጥር እዚህ ጋር ያሳየናል። በመቀጠል እዚህ ጋር input አለው። እዚህ ጋር IP ትላለች። Input IP ማለት input ማለት ነው። 240 ቮልት በ50 or ደግሞ 60 ሄርዝ ይገባለታል። ያ ማለት ቀይ ቀይ ነው ይላል። ይሄ ማለት ነው ቀይ ቀይ color ኦች ገመዶች ነው። ከዛ በመቀጠል ደግሞ እዚህ ጋር OP ይላል፣ output ማለት ነው። Output ደግሞ 12 ቮልት፣ እዚህ ጋር የምታዩት እቺ 12 ቮልት ትላለች። 12 ቮልት በ1.8 አምፒር፣ ይሄ ደግሞ red black red የሆነ ይላል። ይሄ ማለት በዚህ በኩል output ነው ማለት ነው። ስለዚህ red ሁለት red እና አንድ black፣ ይሄ እነዚህ ሆነው ስንት ቮልት ያወጣሉ? 12 ቮልት፣ 12 ቮልት ያወጣሉ። በስንት አምፒር? በ1.8 አምፒር ማለት ነው። ከዛ ደግሞ እዚህ ጋር ደግሞ 26 ቮልት እዚህ ጋም በስንት አምፒር? በ1 አምፒር ይላል። ይሄ ደግሞ white black white፣ ይሄ ነጩ ማለት ነው። ይሄ common ground አለ እዚህ ጋር ጥቁር የምታዩት አለ። ለሁለቱም ground ነው። እዚህ ጋር ሁለቱ ነጮቹ 26 ቮልት፣ ይሄ ደግሞ 12 ቮልት ያወጣሉ ማለት ነው። ይሄ AC ቮልት ነው። ስለዚህ አሁን ይሄ ትራንስፎርመር የሚቀበለው ምንድን ነው? AC 220 ቮልት ነው። የሚያወጣው ደግሞ 24 እና ማን ነው 12 እና 26 ቮልት AC ነው ማለት ነው። AC ተቀብሎ የሚያወጣው ምንድን ነው? AC ነው ማለት ነው። ይሄ linear transformer ነው። Step down ማለት ነው። የተሰጠውን voltage AC voltage ቀንሶ ብቻ ማውጣት ነው ስራው ማለት ነው። Okay።
ይሄ ከሆነ በኋላ በቀጥታ እዚህ ጋር ይህንን አንዴ ላላቀው እንትኑን ገመዱን በደንብ እንዲታየን። በመቀጠል ይሄ ነገር output ኡ ማለት ነው። ይሄ የ output ወዴት ይገባል? ወደዚህ ሶኬት ይገባል። ይሄ እንግዲህ 24 እና 26 ቮልትን የሚቀበልበት ቦታ ማለት ነው። ስለዚህ ይሄንን እዚህ ጋር port አለው። ያው መንቀል ነው፣ የሚነቃቀሉ ኬብሎች ናቸው እነዚህን ቀስ ብሎ መንቀል ነው። እሺ፣ ይህንንም እንደዚህ ያላቀነዋል። Okay፣ ስለዚህ እዚህ ጋር ነው የገባው። እንደምትመለከቱት ይሄ port እንግዲህ AC 24 እና 26 ቮልት የሚገባበት ቦታ ነው። በመቀጠል እዚህ ጋር ሁለት ፊውዞች ታገኛላችሁ። ሁለት ፊውዞች ማለት አንዱ ለ26 ቮልት መስመሩ፣ አንዱ ደግሞ ለ12 ቮልት መስመሩ ማለት ነው። ሁለት ፊውዝ እዚህ ጋርም ታገኛላችሁ ማለት ነው። በመቀጠል bridge rectifier ያው ግድ ነው ይኖራል። Bridge rectifier እንግዲህ ሁሌም እንደምንለው እንደምታውቁት rectifier ስራው ምንድን ነው? AC ን ወደ DC መቀየር ነው። ይሄ ደግሞ linear transformer ኡ AC ስለሚያወጣ ይሄ ቮልቴጅ ወደ ምን መቀየር አለበት? ወደ DC መቀየር አለበት። So bridge rectifier ኦችን ታገኛላችሁ እዚህ ጋር ማለት ነው። Bridge rectifier ኦች እንደምታያቸው እዚህ ጋር ይሄ አራት አለ። እዚህ ጋር ለምሳሌ ይሄ አራት አለን። እዚህ ጋርም ሌላ አራት አሉን። እነዚህ ለሁለቱ ማለት ነው። ያ ማለት አንደኛው ለ12 ቮልቱ፣ አንደኛው ደግሞ ለ26 ቮልቱ፣ ሁለቱም rectify መደረግ ስላለበት፣ ወደ DC መቀየር ስላለበት ሁለቱ እንትን እንላለን። ለምሳሌ ይሄኛው አንደኛው አንድ ሁለት የምታያቸው እነዚህ ተለቅ ተለቅ ያሉ እንትኖች አንድ ሁለት ሶስት አራት እነዚህ የአንደኛው ቮልት ናቸው። ይሄኛው ደግሞ አንድ ሁለት ሶስት አራት እዚህ ከምትመለከቱት ደግሞ የአንደኛው ቮልት bridge rectifier ኦች ናቸው ማለት ነው። እነዚህ እንግዲህ ቮልቴጆችን ወደ DC ይቀይራሉ ማለት ነው። እንግዲህ ይሄ ሁለቱ ቮልቴጆች የሚያስፈልጉን ለምንድን ነው? አንደኛው ለ display ነው። Display ማለት ከፊት ላይ ለሚበሩት ነገር ለጂፓስ ከዚህ ፊት ላይ ላሉት ለሚበሩት ወደ sound potentiometer ኡ፣ ወደ LED light ኦች፣ ወደ button ኦች ምናምን የሚሄደው part ለ display እንለዋለን። እንደገና ደግሞ ለ amplification ወይ ደግሞ ለ audio amplifier የሚያገለግለው ደግሞ ብዙ ጊዜ ይሄ 26 ቮልት የሚሆነው ለ amplification ወይ ደግሞ ለ sound ኡ ነው። እንደገና ደግሞ አነስ ያለው 12ቱ ወደ display ይሄዳል ማለት ነው። አንዳንድ ደግሞ አነስ ያሉ ጂፓሶች 12 ቮልትን ለ sound ይጠቀማሉ። እንደገና ደግሞ 9 ቮልት ወይ ደግሞ 8 ቮልትን ለ display ይጠቀማሉ ማለት ነው። ስለዚህ አነስ ያለው ቮልት ሁሌም ለምንድን ነው የሚሆነው? ለ display ቮልት ነው። 12 ቮልታችን ለዛ ይሆናል ማለት ነው። ይህንን እንግዲህ መስመሩ ተከትለን trace ማድረግ እንችላለን። In detail ሌላ ቪዲዮ ሰራላችኋለሁ ማለት ነው። ስለዚህ እዚህ ጋር ከዛ በመቀጠል የምናገኘው ደግሞ ትራንስፎርመር እንትን ከዚህ ከ rectifier ኡ በኋላ እዚህ ጋር የምታያቸው capacitor ኦች አሉ። Capacitor ኦች፣ filter capacitor ኦች ማለት ነው። እንግዲህ ይሄ rectify የተደረገ እዚህ ጋር rectify ከተደረገ በኋላ ወደ ምንድን ነው የሚመጣው? ወደ capacitor ነው የሚመጣው። ይሄ DC voltage store የሚደረገው የሚገባው ወደዚህ ነው። ስለዚህ እዚህ ጋር አሁን አራት አሉ። ሁለቱ ለአንደኛው voltage ለ display voltage፣ አንደኛው ደግሞ ለ sound section voltage ያገለግላሉ ማለት ነው እነዚህ ሁለቱ። ስለዚህ እነዚህ አሁን ብዙ ጊዜ ያው በ50 ቮልት ነው የሚመጡት። 50 ቮልት በ3300 microfarad ነው የሚሉት። እነዚህ ሁለቱ ተመሳሳይ ናቸው እንደዛ። እዚህ ጋር ደግሞ በ25 ቮልት ነው የሚመጡት። እነዚህ ደግሞ በ25 ቮልት ናቸው። ስለዚህ አሁን እዚህ ጋር ምን መረዳት እንችላለን? ይሄ 25 ቮልት የሆኑት ሁለቱ የምንድን ነው ማለት ነው? የ12 ቮልቱ መስመር ናቸው ማለት ነው። ምክንያቱም አነስ ያለ capacitor ኦች ለ12ቱ አነስ ስላለ ቮልቴጅ ነው የሚሆነው። ከፍ ያለው ደግሞ ይሄኛው 50ው ደግሞ ለ26 ቮልት ይሆናል። ምክንያቱም rectify ሲደረግ በቀደመኛው ቪዲዮ detail እንደነገርኳችሁ 26 ቮልቱ rectify ሲደረግ ስለሚጨምር፣ በ RMS value ሲባዛ በጣም ስለሚጨምር ለዛ ከፍ ያለ ተጠቅመናል ማለት ነው። እዚህ ጋር ደግሞ አነስ ያለ capacitor በ25 ቮልት ይመጣል ማለት ነው። ይሄኛው 25 ቮልት፣ ይሄ ደግሞ 50 ቮልት ነው እንትናቸው ማለት ነው። ይሄ ያለን። ከዛ በኋላ በመቀጠል የምናገኘው እዚህ ጋር ስንመጣ sound IC ዎችን እናገኛለን። እዚህ ጋር sound IC ሶስት አለን። እዚህ ጋር የምታዩት እዚህ ጋር ውስጥ ላይ የምትመለከቷቸው IC ዎች አሉ። ሶስት IC ዎች አሉ። አምስት እግር ያላቸው 20 30 probably የሚሆኑት እነሱ 20 30 IC ዎች ነው። ስለዚህ አንድ እዚህ ጋር ሁለት እዚህ ጋር ሶስት አለ። ይሄ እንግዲህ ለምንድን ነው ሶስት ባለ ሶስት speaker ነው ይሄ ጂፓስ። ባለ ሶስት speaker ከሆነ ሶስት ለእያንዳንዱ speaker አንድ አንድ IC ያለው ማለት ነው፣ ለእያንዳንዱ ቻናል ማለት ነው። እንደገና ደግሞ ለዚህ ለወፍራሙ ድምፅ or ደግሞ ለ bass ለምንለው ነገር እዚህ ጋር ላለው ለዚህኛው ማለት ነው፣ እዚህ ጋር ለምታዩት ለእሱ ደግሞ ምን ያስፈልገናል? አንድ ሌላ ያስፈልገናል። እሱ ደግሞ በዚህ በብረት እንትን ተብሎ ተይዞ የምታዩት እዚህ ውስጥ ምን አለ? ሌላ ትራንዚስተር አለ፣ sound IC አለ ማለት ነው። ይሄ sound IC ደግሞ የሚያገለግለው ለ bass ኡ ነው ማለት ነው። ይሄ ለ bass ኡ ያገለግለናል ማለት ነው። ስለዚህ ይሄ sound section ኣችን ነው። ከዛ አሁን የጂፓስ በዋናነት እንግዲህ ምንድን ነው mechanism ኡ? የሚሰራበት mechanism ሁለት input አለው። ያ ማለት sound input እና voltage input አለው። ከዛ የሚያወጣው ደግሞ sound output ነው። Sound output ሲያወጣ በምንድን ነው የሚያወጣው? የተለያዩ output method ኦች አሉ። እዚህ ጋር የተለያዩ output port ኦች ይኖሩታል። እነዚህ port ኦች እዚህ ጋር የምትመለከቱት የ port ኦች ቦታ ነው። በጀርባ ስንገለብጠው እዚህ ጋር ይኸው እንደምታዩት input አለን፣ እዚህ ጋር output አለን። Input ማለት ወደ ጂፓሱ ገቢ ድምፅ ነው። Input ከሆነ output ከሆነ ደግሞ ወጪ ነው። ለምሳሌ አሁን እኛ speaker ኣችን ስናገናኝ ከ speaker ኣችን ከዚህ ከጂፓሱ ወደ speaker ስለሚወድ ምን እንጠቀማለን? Output በ right እና በ left ማለት ነው። እነዚህ ሁለት speaker ለ input ደግሞ እነዚህ እንጠቀማለን ማለት ነው። ስለዚህ ይሄ ደግሞ አንቴና ነው ቢጫው፣ ይሄኛው ለ input ይሆናል ማለት ነው። ስለዚህ እዚህ ጋር sound output ኣችን በዚህኛው በኩል ይወጣል ማለት ነው። ይህን እናገኛለን። ስለዚህ አሁን በዋናነት የዚህ ጠቅልል ስናደርገው እዚች ጋር የምታዩት ይሄ control IC ያለን እዚህ ጋር የምታዩት ይሄ ማለት ነው። ይሄኛው ማለት ነው። እዚህ ጋር ይሄ main IC ያችን ነው። Main IC ይሄ ያለን። ስለዚህ ጠቅለል ስናደርገው በዚህ section ኦች ቀለል ያሉ ናቸው። ያው ይሄ power supply እንግዲህ በዋናነት የመጀመሪያው የሚይዘው ይሄንን linear transformer ይይዛል። ይሄኛው ስራው AC ወደ DC። ለምሳሌ አሁን እኛ ገቢ ባይኖረን ምንም ቮልቴጅ ብናጣ dead ቢሆን ቀጥታ ይሄኛው output አለ ወይ ብለን check ማድረግ ነው። Required እዚህ ጋር ያሉትን ነገሮች ያሟላሉ፣ 26 እና 12 ያወጣሉ ወይ ብለን check ማድረግ ነው። ከዛ ውጭ ደግሞ ይሄ ከገባ በኋላ ለምሳሌ ወይ ድምፅ ሊጠፋ ይችላል፣ or ደግሞ ቮልቴጅ ሊጠፋ ይችላል። ይሄ ገብቶ ከዛ በኋላ ያለው capacitor ጋር lose ልናደርግ እንችላለን። በዛ case ይሄንን section rectifier section እናያለን። ስለዚህ የመጀመሪያው ይሄ transformer section አለን። ከዛ በኋላ rectification rectifier bridge ኡ ያለበት ይሄ section አለን። ከዛ filter section አለን። እነዚህ capacitor ኦችን check እናደርጋለን። ከዛ በኋላ audio section፣ audio amplify የሚደረግበት section፣ እነዚህ IC ዎችን sound IC ዎችን የያዙ ሶስቱን እና ይሄንን base IC የያዘ section አለን ማለት ነው። እነዚህን ነው ያው ስራው የሚሆን። ብዙ ጊዜ እንግዲህ ድምፅ ልናጣ እንችላለን። አንዳንዴ voltage full ሆኖ ድምፅ ካጣን የቱን ይሆናል? ይሄ እነዚህን check እናደርጋለን ማለት ነው። ይህንን check እናደርጋለን። ይህን እናደርጋለን። ስለዚህ በዚህ መንገድ ወደ ስራ መግባት ይቻላል ማለት ነው። ይህንን አውቀን ስለዚህ overview ለመስጠት ነው። Detail ቪዲዮ ሰራላችኋለሁ። እያንዳንዷን ነገር trace እያደረግን እየለካን ቮልቴጁን ምናምን ቪዲዮ ሰራላችኋለሁ። ይሄ ግን እንድታውቁት overview እንደው ምን አለ ውስጥ ላይ ስንከፍተው ምን ምን part ኦች አሉ፣ mainly ማወቅ ያለብን component ኦች ምንድን ናቸው የሚለውን ነገር ላሳውቃችሁ ብዬ ነው። አመሰግናለሁ። በሌላ ቪዲዮ እመለሳለሁ። ይህንን ነገር detail እሰራላችኋለሁ ቪዲዮ። ስለዚህ subscribe ያደረጋችሁ ቤተሰብ መሆን እንዳይረሳ፣ like እያደረጋችሁ ቪዲዮ እኔንም support አድርጉኝ፣ ለሌሎች ደግሞ እንዲደርስ share አድርጉት። አመሰግናለሁ። Bye bye።